መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። የት በአረብኛ ምንድን ነው? አጠቃቀሙ ምንድን ነው? ምሳሌዎቹም ጭምር የዛሬው ትምህርት ነው። አጠቃቀሙ አንድን ሰው ያለበት ቦታ ወይም የነበረበት ቦታ ወይም የሄደበት ቦታ፣ አለበለዛ ደግሞ አንድን ቁስ ያለበት ቦታ ለመጠየቅ፣ አለበለዛ ደግሞ አድራሻ ለመጠየቅ ሊሆን ይችላል። ስለዚህ አጠቃቀሙ የአንድን ቦታ መጠየቂያ ወይም የጥያቄ መሳሪያ ማለት ነው። ስለዚህ ይሄ በአማርኛም በማንኛውም ቋንቋ በአረብኛም እንደዛው ነው። ስለዚህ ግራ እንዳይገባችሁ ይሄ ነው አጠቃቀማችሁ። ከዛ ውጭ ግን ቃሉ ምን እንደሆነና ምሳሌዎቹ በትምህርት ክፍለ ጊዜው ስለምናየው እዛው እናየዋለን። አዳዲስ የአረብኛ ቃላቶችን በዚህ ምሳሌዎቹ ላይ ስለሚካተቱ ቪዲዮም በደንብ ተከታተሉት። አረብኛ ቋንቋ አቀላጥፋችሁ በቀላሉ እንድትማሩትና በቀላሉ እንድትናገሩት ከፈለጋችሁ የዚህ ቻናል ቤተሰብ እንሁን። Subscribe አድርጉ። አዳዲስ ደግሞ ቪዲዮዎችን ወይም ትምህርቶችን እንዳያመልጧችሁ የደውላ ምልክት ተጫኗት። አሁን ደግሞ ወደ ትምህርት ክፍለ ጊዜው እንሂድ። መጀመሪያ የምንጀምረው የት የሚለውን ቃሉ በአረብኛ ምን ይመስላል? በሶስት ነው የምነግራችሁ። አንድ በፉስሓ፣ ሁለት ደግሞ በተለያዩ የአረብ ሀገራት የአነጋገር ዘይቤ ይሆናል ማለት ነው። የመጀመሪያ የፉስሓ የት ምን ማለት ነው? أين أين። ሁለተኛ ደግሞ በዳርጂያ ወይም በሌላ አረብ ሀገራት የአነጋገር ዘይቤ ምን ይባላል? የት وين وين። ሶስተኛ ደግሞ فين فين። ወደ أين ምሳሌ ሳልገባ ምን ያህል የስም ምትኮች ወሳኞች እንደሆኑ አረብኛ ቋንቋ ለማወቅ በዚሁ ራሱ ታውቃላችሁ። እስካሁን ድረስ የምሰጣችሁ ምሳሌዎች በሙሉ ከሰው ጋር ንግግር እያደረግን ስለሆነ ግዴታ ያን ሰው ስም ማወቅ የለብንም፣ መጥቀስ ነው። ወይም የራሳችን ስም ሳንጠቅስ የስም ምትኮች እንጠቀማለን። ብዙ የአነጋገር ዘይቤ ላይ ይህንን ስለሚካተቱ የስም ምትኮችን ትምህርት ያልተከታተላችሁ እንደሆነ በ description ሰንጠረዥ ውስጥ አስቀምጬላችኋለሁ። እሱን እንዳያመልጣችሁ ማለት ነው። አሁን ወደ ምሳሌው እንሂድ። የመጀመሪያው ምሳሌ أين أنت፣ أين أنت፣ أين أنت ምን ማለት ነው? የት ነህ ማለት ነው። أين أنتِ፣ أين أنتِ፣ أين أنتِ ምን ማለት ነው? የት ነሽ ማለት ነው። መልስ ሲመለስ አንድ ሰው የት ነህ ወይም የት ነሽ ከተባለ በኋላ መልስ ይመልሳል አይደለ? ስለዚህ ሶስት መልሶች አስቀምጫቸዋለሁ። አዳዲስ ቃላቶችን ያልኳቸው ቅድም እዚህ ጋር እናያቸዋለን። أنا في المنزل፣ أنا في المنزل፣ أنا في المنزل ምን ማለት ነው? ቤት ነኝ። أنا في العمل፣ أنا في العمل፣ أنا في العمل ምን ማለት ነው? ስራ ቦታ ነኝ። أنا في المطعم፣ أنا في المطعم፣ أنا في المطعم ምን ማለት ነው? ምግብ ቤት ነኝ። ወደ ሁለተኛው ምሳሌው እንሂድ። أين كنت፣ أين كنت የት ነበርክ ማለት ነው። أين كنتِ፣ أين كنتِ፣ أين كنتِ ምን ማለት ነው? ይሄም የት ነበርሽ ማለት ነው። አሁን ለዚህም ጥያቄ መልስ ስንመልስ ምንድን ነው? كنت في المنزل፣ كنت في المنزل፣ كنت في المنزل ምን ማለት ነው? ቤት ነበርኩ። كنت في العمل፣ كنت في العمل፣ كنت في العمل ስራ ቦታ ነበርኩ ማለት ነው። كنت في المطعم፣ كنت في المطعم፣ كنت في المطعم ምግብ ቤት ነበርኩ ማለት ነው። ወደ ሌላኛው ምሳሌ እንሄድ። አሁን እስካሁን ድረስ ያየናቸው የት ነህ፣ የት ነበርክና የት ነው የምትሄደው ነው። ሶስት አይነት ጥያቄዎች ናቸው ያስቀመጥኳቸው ዛሬ በዛሬ ትምህርት ላይ ማለት ነው። አሁን የት ነው የምትሄደው ለማለት أين تذهب፣ أين تذهب፣ أين تذهب ምን ማለት ነው? የት ነው የምትሄደው? أين تذهبين፣ أين تذهبين፣ أين تذهبين የት ነው የምትሄጂው ማለት ነው፣ ለሴት ማለት ነው። መልሱ ምን ይሆናል? أنا ذاهب إلى المنزل፣ أنا ذاهب إلى المنزل ወንድ ሲሆን أنا ذاهب إلى العمل፣ أنا ذاهب إلى العمل አሁንም ወንድ የሚመልሰው መልስ የሚመልሰው ሰው ወንድ ሆኖ ማለት ነው። أنا ذاهبة إلى المنزل ማለት ነው ወደ ቤት እየሄድኩ ነው ሴት ስትመልሰው ወይም ሴት መልስ የሰጠች ስትሆን أنا ذاهبة إلى المنزل። أنا ذاهبة إلى العمل። أنا ذاهبة إلى العمل አሁንም ወደ ስራ እየሄድኩ ነው፣ ሴት መልስ የሰጠች ነው ማለት ነው ያለችው እዚህ ጋር። አሁን የፉስሐ ምሳሌዎቹን ጨርሰናል። ወደ ዳሪጂያ ወይም የአረብ ሀገራት ያነጋገር ዘይቤ እንሂድ። وين إنت፣ وين إنت፣ وين إنت የት ነህ ማለት ነው። وين إنتي፣ وين إنتي፣ وين إنتي፣ وين إنتي ማለት ነው የት ነሽ ማለት ነው። መልሱ ምን ይሆናል? أنا بالبيت፣ أنا بالبيت ቤት ነኝ ማለት ነው። أنا بالشغل፣ أنا بالشغل፣ أنا بالشغل ስራ ነኝ ማለት ነው። أنا بالمطعم፣ أنا بالمطعم፣ أنا بالمطعم ምግብ ቤት ነኝ ማለት ነው። የሚቀጥለው ምሳሌ وين كنت፣ وين كنت፣ وين كنت የት ነበርክ ማለት ነው። وين كنتي፣ وين كنتي፣ وين كنتي የት ነበርሽ ማለት ነው። መልሱ ምን ይሆናል? كنت بالبيت፣ كنت بالبيت ቤት ነበርኩ ማለት ነው። كنت بالشغل፣ كنت بالشغل፣ كنت بالشغل ስራ ቦታ ነበርኩ። كنت بالمطعم፣ كنت بالمطعم ምግብ ቤት ነበርኩ ማለት ነው። አሁን ደግሞ ወደ የሚቀጥለው ምሳሌ እንሄድ። وين رايح፣ وين رايح፣ وين رايح የት ነው የምትሄደው? وين رايحة፣ وين رايحة፣ وين رايحة የት ነው የምትሄጂው ማለት ነው። አሁን መልስ ምን ይሆናል? رايح البيت፣ رايح البيت። ይሄ ወንድ ሲሆን የሚመልሰው ሰው ወንድ ሲሆን ማለት ነው። አሁንም رايح الشغل፣ رايح الشغل ማለት ነው ወደ ስራ ቦታ እየሄድኩ ነው። አሁንም ይሄ ወንድ እየመለሰ ነው ያለው። ሴት ግን ስትሆን ልክ ቅድም ጥያቄው እንደተጠየቃችው وين رايحة ብላ አልተጠየቀችም። አሁን ደግሞ እሷ ምንድን ነው رايحة البيت፣ رايحة البيت፣ رايحة البيت ወደ ቤት እየሄድኩ ነው ማለት ነው። ወይም ደግሞ رايحة الشغل፣ رايحة الشغل፣ رايحة الشغل ወደ ስራ እየሄድኩ ነው ማለት ነው። አሁን ሶስተኛና የመጨረሻ አነጋገር ዘይቤ ልንገራችሁ። إنت فين፣ إنت فين የት ነህ ማለት ነው። إنتي فين፣ إنتي فين፣ إنتي فين የት ነሽ ማለት ነው። መልሶቹ እናንተ ራሳችሁ እየሰራችሁ ቅድም በሰራነው መሰረት ነው የምትሰሩት። ሌላ ምንም አዲስ ነገር የለውም። فين فين እያስገባችሁ መቀጠል ነው። የት ነበርክ ደግሞ ለማለት كنت فين፣ كنت فين፣ كنت فين። የት ነበርሽ ደግሞ ለማለት كنتي فين፣ كنتي فين፣ كنتي فين። ወዴት ነው የምትሄደው ወይም ወዴት ነው የምትሄጂው ለማለት ደግሞ ለወንድ ሲሆን رايح فين፣ رايح فين፣ رايح فين ወይም የት ነው የምትሄጂው ለሴት ደግሞ ሲሆን رايحة فين፣ رايحة فين የት ነው የምትሄጂው መልሱ ማለት ነው። እንግዲህ ይህንን ይመስላል። አሁን እንዳየነው የት ምን ያህል ብዙ ነገር የምንጠቀምበት ነው። አሁን የዛሬ ሰው ስንነጋገር ወይም አንድን ሰው ቦታ ስንጠይቅ የምንጠቀምበት አጠቃቀም ነው ያሳየኋችሁ። ከዚህ በኋላ ደግሞ በሌላ ትምህርት ክፍሎች የአንድ ቁስ ቦታ ወይም የአንድን አድራሻ ለመጠየቅ እንዴት እንጠቀምበታለን ደግሞ የሚለው እናያለን ማለት ነው። የዛሬው ትምህርት እንደተመቻችሁ ምኞቴ ነው። አዲስ ቃላቶቹ ምን ነበሩ? منزل፣ عمل፣ مطعم። منزل ምን ማለት ነው? ቤት። عمل ምን ማለት ነው? ስራ። مطعم ምን ማለት ነው ደግሞ? ምግብ ቤት ማለት ነው። እነዚህ ናቸው አዲስ ቃላቶቹን ያልኳችሁ። ስለዚህ منزل በፉስሓ ነው፣ በዳርጂያ ቤት ይባላል። عمل ደግሞ በፉስሓ ነው፣ በዳርጂያ شغل ይባላል። مطعم مطعم ነው በዳርጂያም በፉስሓም። ስለዚህ እነዚህ ናቸው አዳዲስ ቃላቶቹ። እንደተመቻችሁ ምኞቴ ነው። የዛሬውን ይሄን ይመስላል። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا።
مع السلامة።